ሰላም ሰላም ውድ የጄኤምኤም ቴሌቪዥን ተመልካቾቻችን፣ ሰዎች ምን ይላሉ የተሰኘው ፕሮግራማችን እነሆ ጀምሯል። ዛሬ እንግዲህ የምንገኘው በሆሳና ከተማ በእናት ቃለ ሕይወት ቤተክርስቲያን የምንገኘው የሆሳና Gospel Movement በ mission ዙሪያ ባዘጋጀው ስልጠና እንግዲህ ጥያቄዎችን እያነሳን ቆይታ እናደርጋለን። ሁላችሁም በያላችሁበት መልካም ቆይታ።
ወንጌላዊ ሰብስቤ መለሰ።
እሺ፣ ስሜ ኢዮብ ወንድሙ እባላለሁ።
ስሜ ሄኖክ ታረቀኝ እባላለሁኝ።
ታላቁ ተልእኮ ያው በምድር ስንኖር የክርስቶስ ኢየሱስን ያመንበት የምንገልጥበት አንዱ መገለጫ ነው ማለት ነው ለኔ።
ታላቁ ተልእኮ እግዚአብሔር አምላክ ለቤተ ክርስቲያን የሰጠው ትልቅ ስራ ወይም ኃላፊነት ነው። መጽሐፍ ቅዱስ ላይ በማቴዎስ ወንጌል እንደሚናገረው ወደ ዓለም ሁሉ እንድንሄድ፣ ወንጌልን ለፍጥረት ሁሉ እንድንሰብክ፣ እንድንመሰክር፣ የክርስቶስ ኢየሱስን አዳኝነት ለሕዝቦች ሁሉ በዘር በቋንቋ ሳንለይ ለሁሉም የምስራቹን ቃል እንድንናገር እግዚአብሔር አምላክ በቃሉ ያዘዘን ትእዛዝ ነው ታላቁ ተልእኮ።
ታላቁ ተልእኮ ጌታችን የሆነው መድኃኒታችን ኢየሱስ ክርስቶስ ለሰዎች ልጆች ሁሉ የሰጠው ትእዛዝ ነው ብዬ አምናለሁኝ።
ያው ታላቁ ተልእኮ አስፈላጊነት በጣም ያስፈልጋል። የሰው ልጅ ሁሉ እንዲድንበት ጌታ ኢየሱስ የሰጠበት ከሁለቱ ትእዛዞች አንዱ ትልቁ ለቤተ ክርስቲያን የጀርባ አጥንት ከሚባሉ ታላቁ ተልእኮ እንደሆነ አውቃለሁ። ዓላማው ደግሞ የሰው ልጅ ሁሉ እንዲድንበት ዘንድ ስላለ ነው።
አስፈላጊነቱ ሰዎች ከጨለማ ወደሚደነቅ ብርሃን ወይም ከሲኦል ወደ እግዚአብሔር መንግስት እንዲመጡ እግዚአብሔር አምላክ በልጁ በኢየሱስ ክርስቶስ ያደረገው ይህንን ታላቅ ጸጋ ለዓለም ሁሉ እንድናካፍል ወይም እንድናውጅ እግዚአብሔር አምላክ ቤተ ክርስቲያንን ለዚህ ዓላማ መርጧታል። ስለዚህ ሰዎች ከዓለም ከጨለማ መዳን አለባቸው። ሰዎች ዳግም ከእግዚአብሔር ጋር ህብረት ማድረግ አለባቸው። ለዚህ ታላቁ ተልእኮ አስፈላጊ ነው ለቤተ ክርስቲያን።
አስፈላጊነቱ ሰዎች ሁሉ እንዲድኑ ዘንድ የእግዚአብሔር ፍቃድ ነው። እግዚአብሔር ሰዎችን ሁሉ ሲፈጥራቸው እንዲድኑ ነው። የእግዚአብሔርን መንግስት እንዲወርሱ እግዚአብሔር አምላክ ፍጥረትን ሁሉ ሲፈጥር ለዚሁ ዓላማ ነው የፈጠረውና ኃጢአተኛ የሆነው ሰው ከእግዚአብሔር ሀሳብና ከእግዚአብሔር ፕሮግራም ነበር የራቀውና ለዚህ እግዚአብሔር አምላክ በመጀመሪያው አዳም ምክንያት ኃጢአት፣ ሞት ወደ ምድር መጣ። በሁለተኛው አዳም ምክንያት ደግሞ ከእግዚአብሔር ጋር እርቅ ነው የሆነው። ስለዚህ በጌታችን በመድኃኒታችን በኩል አንድያ ልጁን ኢየሱስ ክርስቶስን ልኮ እግዚአብሔር አምላክ ከራሱ ጋር አስታርቋል። ስለዚህ ሰዎች ሁሉ እንዲታረቁ የእግዚአብሔር ፍቃድ ነው ማለት ነው። ይሄ ነው ትልቁ ዓላማ ብዬ አምናለሁ።
ቤተ ክርስቲያን መጸለይ አለባት፣ መሄድ አለባት፣ ማስተማር እንዳለባት አስባለሁ።
መጽሐፍ ቅዱስ እንደሚናገረው በመጨረሻው ዘመን የምስራች ቃል ለሕዝብ ሁሉ እንደሚደርስና በዚያም ጊዜ ፍጻሜው እንደሚሆን ይናገራል። ስለዚህ ቤተ ክርስቲያን በዚህ ጊዜ በተለይም ወጣቱ ለዚህ ታላቁ ተልእኮ ምላሽ መስጠት መቻል አለበት። ቤተ ክርስቲያን አሁን ያለችውን እይታ ማስተካከል አለባት። ሁሉም ሰው ይህንን ታላቅ ተልእኮ በመቀላቀል ለሰዎች ሁሉ ለሕዝቦች ሁሉ ወንጌልን ይህን እውነት ለዓለም መመስከር አለብን። ቤተ ክርስቲያን ደግሞ ትልቁን ድርሻ የእግዚአብሔርን መንግስት በማስፋቱ ረገድ ትልቁን ድርሻ ትወጣለች።
ከቤተ ክርስቲያን መሄድ ነው የሚጠበቅባት። ቤተ ክርስቲያን ጌታ ኢየሱስ ክርስቶስ ይምጡና አላለምና ቤተ ክርስቲያን መሄድ ይጠበቅባታል። ቤተ ክርስቲያን ማለት ደግሞ እኛ ነን በአዲሱ ኪዳን። ስለዚህ እኛ መሄድ ይጠበቅብናል። መንቀሳቀስ፣ ካለንበት ቦታ መውጣት ይጠበቅብናል ብዬ አምናለሁ።
አዎ፣ ከነሱ ጋር ከኤችጂኤም ጋራ በመተባበር የተለያየ የተወሰነ ጊዜ ነው የጀመረው team ኡ። እንደ ቤተ ክርስቲያናት ወጣቶች በጋራ በመናበብ በሚወጡበት በሚያስፈልግ ሁሉ support ድጋፍ፣ በሀሳብ በሚያስፈልግ ሁሉ ድጋፍ በማድረግ አብረን እየሰራን እንዳለን እናውቃለን።
እኔ የማገለግልበት የአገልግሎት ዘርፍ ወይም ሆሳና Gospel Movement ይህንን ታላቁን ተልእኮ ለማሳለጥ ወጣቶችን በተለያዩ ጊዜያት እያሰባሰብን የተለያዩ አይነት በዚህ በተልእኮ ላይ ትኩረት ያደረጉ ስልጠናዎችን እንሰጣለን እና በዚህ በተልእኮ ዙሪያ ስልጠና የሚሰጡ እግዚአብሔር በዚህ ዘመን ያስነሳቸውን አገልጋዮችን እየተጠቀምን ብዙ ወጣቶችን በዚህ ከተማችን በሆሳና እንዲሁም ደግሞ በተለያዩ አካባቢዎች ይህንን አይነት ስልጠናዎች እያካሄድን እንገኛለን። ዋናው ዓላማችን የእግዚአብሔር መንግስት መስፋት ስላለበት ብዙ ደግሞ እዚህ ተልእኮ ላይ፣ በዚህ እንቅስቃሴ ላይ እንዲቀላቀሉና የእግዚአብሔር መንግስት ስራ አብረን በጸሎት እና በአንድነት እንድንሰራ ማድረግ ነው። ይሄ ነው የHGM ዋና ተልእኮ።
እግዚአብሔር ቢፈቅድ በሚቀጥሉትም ዓመታት በዚህ አካባቢ ላይ plus ደግሞ ካለንበት አካባቢም ወጣ ብለን የክርስቶስ ኢየሱስን አዳኝነት፣ ክርስቶስ ኢየሱስ ሰውን ሁሉ እንደሚወድ ይሄንን ነገር ለማብሰር ትልቅ ዓላማ አለን። እግዚአብሔር ቢፈቅድ በጣም ብዙ vision አለን። እግዚአብሔር የእርሱን ፕሮግራም እንድንገልጥ፣ የእሱን ፕሮግራም እንድናሳይ ነው በዚህ ያቆየን። እዚህ ለሰዎች የመድረስ የመሄድ vision አለን።
ለተመልካች የምንለው ያው ሁሉም ሰው ለዚህ ወንጌል ራሱን ሰጥቶ ይመለከተኛል፣ ይህንን ታላቁን ተልእኮ ማድረስ በቤተ ክርስቲያን ውስጥ ያሉ የወንጌላውያንና የቄሶች ብቻም የተለያየ ሰንበዴ ውስን ሰዎች ብቻ ሳይሆን የሁሉም ክርስቲያን በክርስቶስ ኢየሱስ ያመነ ሰው ሁሉ ይህንን ታላቁን ተልእኮ የመፈጸም ግዴታ አለበት ብዬ አስባለሁ። ለዚህ ሁላችሁም እንድትነሳሱ አበረታታለሁ። በየአጥቢያ ላይ ይሄ ደግሞ ትልቅ ታላቁ ተልእኮ እየተረሳ፣ የክርስቶስ ምጽአትና ታላቁ ተልእኮ እየተዘነጋ ያለበት ጊዜ ነው። ቤተ ክርስቲያን በተለያየ በህንፃዎችና በተለያየ ቁስ ነገር ላይ ትኩረት አድርጋለች እና የተወሰነ ነው የሚላከው። ስለዚህ ታላቁ ተልእኮ ላይ ትኩረት ሰጥተ እንድትሰራ፣ ቀድሞ የነበሩ አባቶቻችንም ወንጌልን አስቀድሞ ነገ ላይ ዛሬ ላይ ላለንበት ትልቁ የትላንትናው የታላቁ ተልእኮ የከፈሉበት ያደረጉበት አስተዋጽኦ ስለሆነ ለዚህ አበረታታለሁ። እንድትነሱ ወጣቶችም ሁሉም ሰው እንዲነሳሳ መልእክት አቀርባለሁ ማለት ነው።
ለሁሉም ሰው የቤተ ክርስቲያን ኃላፊነት ወይም የቤተ ክርስቲያን ድርሻ እንደመሆኑ ቤተ ክርስቲያን አካል የሆነን እኛ ክርስቲያኖች ደግሞ በተለይም ወጣቶች ይህንን የእግዚአብሔርን እቅድ፣ ይህንን የእግዚአብሔርን ሀሳብ፣ ይህን የእግዚአብሔርን ትእዛዝ ወደ ዓለም ሁሉ ሄደን ለጓደኞቻችን ሊሆን ይችላል፣ ዙሪያችን ላይ ላሉ ሰዎች አልፈንም ለምናውቃቸውም ለማናውቃቸውም ሰዎች ሁሉ እየሄድን ይህን የምስራችን ወንጌል ልናሰማ ይገባል። በቤተ ክርስቲያን ውስጥ ባሉ አገልግሎቶች ብቻ መጠመድ የለብንም። ወጣ ብለን ደግሞ ላላመኑ ሰዎች ይህንን የእውነትን ብርሃን ማብራት መቻል አለብን እላለሁ።
ይህንን ቪዲዮ የሚመለከቱ ተመልካቾች አንድም ራሳቸው በመሄድ ይህንን ተልእኮ እንዲፈጽሙ፣ ባሉበት ቦታ ሆነው ይህንን ተልእኮ እንዲፈጽሙ፣ የሚነግድ በንግዱ፣ የሚሰራ በስራው፣ የሚማር በትምህርት ቦታው፣ ሁላችንም የክርስቶስ ኢየሱስ ወኪሎች እንደመሆናችን ባለንበት ቦታ ሁሉ ይህንን ነገር እንድንፈጽም አሳስባለሁኝ። ይህን ደግሞ ራሳችን መሄድ ያልቻልን እንደሆነ ሌሎች ሰዎች እንዲሄዱ መለመንና ሌሎች ሰዎችን ደግሞ support በማድረግ መላክ እንዳለብን ይሄንን ነገር ማሳሰብ ፈልጋለሁ። Then ደግሞ financially አገልጋዮችን support ማድረግ፣ ሚሽነሪዎችን መላክ እንዳለብን አምናለሁ።
ስሜ ብሩክ ተሾመ እባላለሁ። በሆሳና የወንጌል አገልግሎት ወይም የወንጌል ንቅናቄ ህብረት HGM አስተባባሪ ነኝ። ዛሬ ወደ እናንተ የመጣሁት ስለ ወንጌል ተልእኮ አንዳንድ ሀሳቦችን ለመናገር ነው። በመጀመሪያ ተልእኮ ወይም የወንጌል ተልእኮ ስንል ምን ማለት ነው? ተልእኮ ስንል በመጀመሪያ ደረጃ የጠፋውን የሰውን ልጅ የመፈለግ ተግባር ነው። የሰው ልጅ ከእግዚአብሔር ሀልወት ወይም ህልውና ወጥቶ በኃጢአት ምክንያት ከእግዚአብሔር ጋር ያለው ግንኙነት ተቋርጦ ጠፍቶ ይገኛል። ስለዚህ ይሄን የጠፋውን የሰውን ልጅ ወደ እግዚአብሔር ህብረት ወይም ደግሞ ሀልወት የመመለስ፣ ወደ ተፈጠረበት ዓላማ የመመለስ ቀዳሚ ተግባር ነው ማለት ነው። ስለዚህ ተልእኮውን ለመስራት የመጀመሪያ አካል ሆኖ የምናገኘው ራሱ እግዚአብሔር ነው ማለት ነው። እኛም የተጠራ ነው በእግዚአብሔር ተልእኮ ውስጥ ወይም በእግዚአብሔር ስራ ውስጥ ላይ አካል እንድንሆን ነው ማለት ነው። ሌላኛው ተልእኮ አስፈላጊነቱ ምንድነው ወይም ዓላማው ምንድነው ስንል በጣም በግልጽ እንደምናየው በዓለማችን ላይ በአሁን ሰዓት ከ3.2 ቢሊዮን ሕዝብ በላይ ወንጌልን ለመጀመሪያ ጊዜ ሰምቶ አያውቅም፣ ወይም ደግሞ በጌታ በኢየሱስ ክርስቶስ በማመን ከእግዚአብሔር ጋር የሚደረግ ህብረት አያደርግም ማለት ነው። ይሄ እጅግ ትልቅ አስፈላጊነቱን ያሳየናል ማለት ነው። ስለዚህ ከ3.2 ቢሊዮን ሕዝብ የጠፋ ሕዝብ ነው ማለት ነው። ይህን ስንል ወንጌል ያልሰማ ማለት ነው እንጂ ያልዳነ ማለት አይደለም። ዓለማችን ላይ 99% ያክል በትክክል ጌታ ኢየሱስ ክርስቶስን በማመን የሚገኘውን መዳን ባለማመን ባለማወቅ የሚገኝ ሕዝብ ነው ማለት ነው። ስለዚህ ተልእኮ በጣም ያስፈልገናል። ዓላማው ይሄ ነው ማለት ነው። በአሁን ሰዓት church ይሄንን የተልእኮ አገልግሎት በምን ያህል ትኩረት እየሰራችበት ነው የሚለውን ስንመለከት በጣም ብዙ ክፍተቶችን እናገኛለን። ተልእኮ ላይ ብዙ ክፍተቶች አሉ። ቤተ ክርስቲያን ምንጊዜም ተግዳሮቶች ያለባት ቢሆንም እግዚአብሔር ስለሆነ ባለቤቷ ከተልእኮ እንድትነጥብ ሙሉ በሙሉ እንድታቋርጥ አያደርግም፣ ይሰራባታል። ግን ይህም ሆኖ በዘመናት ታሪክ እንደምናየው ግን አንዳንድ ጊዜ ቤተ ክርስቲያን ክፍተት ስትሰጥ ከዓላማዋ ስትስተጓጓል እናያለን። አሁን ያለችውን ቤተ ክርስቲያን በተለያዩ በምድራችን በሚገኙ አላፊ ነገሮች ላይ ትኩረት በማድረግ የታላቁን ተልእኮ አገልግሎት ሙሉ በሙሉ ባይሆንም በብዛት ግን ቸል ያለች ይመስላል። ስለዚህ አሁን ቤተ ክርስቲያን በጣም ለተልእኮ የማነሳሳት ተግባር ይጠበቅባታል። ሌላኛው ደግሞ ትውልዷን ወደ ተልእኮ ወይም ወደ እግዚአብሔር ተልእኮ ማሰማራት ይጠበቅባታል ማለት ነው። በመጨረሻም እኔ የማገለግልበት ይሄ የወንጌል አገልግሎት የሆሳዕና የወንጌል ንቅናቄ አገልግሎት ትኩረት አድርጎ የሚሰራው በሆሳዕና ብቻ ሳይሆን በመላው ዓለም ቤተ ክርስቲያን ለታላቁ ተልእኮ ትኩረት እንድታደርግ የማነሳሳት ስራ ነው ማለት ነው። ወይም mission mobilization ይሉታል የ mission field ላይ የሚሰሩ ሰዎች። ስለዚህ ቤተ ክርስቲያንን ለታላቁ ተልእኮ የማነሳሳት ስራ ነው የምንሰራው ማለት ነው። ይሄ ፕሮግራም ስሜ ይቀደስ በሚል የተዘጋጀውም ይህንኑ እውን ለማድረግ ነው። ቤተ ክርስቲያንን ለታላቁ ተልእኮ ለማነሳሳት ወጣቶችን ለማስታጠቅ ታቅዶ የተዘጋጀ ፕሮግራም ነው። ስለዚህ ይሄንን አገልግሎት እንደ ቤተ ክርስቲያን አንድ ላይ ልናገለግል ልንሰራ ይገባል ማለት ነው። መጽሐፍ የጻፈው አንድ ክሪስቶፈር የሚባል እጅግ እውቅ የሆነ mission ላይ ብዙ መጽሐፎችን የጻፈ ሰው አለ። እሱ ሰው ሲናገር እንደዚህ ይላል፣ ቤተ ክርስቲያን ያለችው ተልእኮ ስላለ ነው እንጂ ቤተ ክርስቲያን ስላለች ተልእኮ የለም ይላል። ምን ማለት ነው? ቤተ ክርስቲያን ምድር ላይ የመቆየቷም ዓላማ ተልእኮ ስላላት ነው። ስለዚህ እግዚአብሔር ተልእኮ ስላለው ነው ቤተ ክርስቲያንን ያስቀመጣት ማለት ነው። ስለዚህ በዚህ ተልእኮ ላይ ሁላችንም ልንገኝ፣ ልንሳተፍ፣ ልንሰራ ይገባል ማለት ነው። አመሰግናለሁ። ጸጋና ሰላም ይብዛላችሁ።
እንግዲህ ተመልካቾቻችን ሰዎች ምን ይላሉ በተሰኘው ፕሮግራማችን ለዛሬ ያዝንላችሁ ፕሮግራም ይህንን ይመስል ነበረ። ብዙ አዳዲስ ነገር እንዳገኛችሁ እንደተማራችሁ ተስፋ እናደርጋለን። ይህን ታላቁን ተልእኮ ደግሞ ሁላችንም በያለንበት ቦታ እንድንሰራ ይሁን። ሳምንት በሌሎች ጥያቄዎች ወደ እናንተ እንመጣለን። ከፕሮግራሙ ጋር እኔ ኢየሩሳሌም አካሉ አብሬያችሁ ቆይታ አድርጌያለሁ። ያላችሁን ሀሳብ አስተያየት በቴሌግራም አድራሻችን ላኩልን። እስከ ሳምንት፣ መልካም ሳምንት።